ያው የአንቺ ናፍቆት ብቻ ሌላ
አይደል? እኔ ደግሞ አዲሱ ነገር በጣም ደግሞ የእናንተ ናፍቆት ነው ቤተሰቦች።
እነሱማ ሁሌ ይናፍቁናል እኮ፣ አብረን እኮ የምንበላው።
እኔ ልብላ።
እንዴ ግድ።
አይለፈኝ።
የሚገርም ፍርፍር።
እንዴት እንደሚሳሳላት አህምዬ ፈኪን እንዴት እንደሚወዳት፣ እንደው የሚያፈቅራችሁን ባል አላህ ይስጣችሁ። ስደተኞች እህቶቼ ደክሟችኋልና፣ ወንድሞቻችንም ላሁጭ አትሆኑ፣ እንደው የወንድ አልጫ አትሆኑ፣ እንደ ወንድ ሁኑ። ምን አባቱንስ እንደ ወንድ ሁኑ፣ እንደው ያረቢ ማለት ነው። እንደው ላሁጭ አትሁኑ። የሴት ብር አትፈልጉ። ሴትን ልጅ በፍቅር ማስደሰትን ልመዱ። Romantic ልመዱ። እንደው ወይኔ እንደው ያ ረቢ አላህ ያስደስታችሁ። ስደት ላይ የቀራችሁ፣ ስደት ላይ እዚህ የደከማችሁ በትዳር ያስደስታችሁ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እንግዲህ ዛሬ አህምዬና ፈኪ እንዲሁም ጆሲ መቅድዬ መጥተዋል ማለት ነው። በጣም ደስ የሚሉ ቤተሰባዊ ያላቸው በጣም ደስ የሚሉ፣ በነገራችን ላይ መቅድዬ እንዴት እንደምወዳት ማለት ነው። ደስ ትላለች። ስርዓቷ፣ አለባበሷ ለራሱ በጣም ስርዓት ያላት ረጋ ያለች በጣም ቆንጅዬ ልጅ ናትና በጣም የምትደሰት ናት። ጆሲ ታውቁታላችሁ። እንደው ጆሲን በአንድ ቃል ግለጾት ብትባሉ ለራሱ ሰላም የምትሉት ይመስለኛል። ጆሲኔ ሰላም የሚል ስም አውጥቼበታለሁ። በቃ ሰላምን የሚፈልግ የሰላም ሰው፣ የሰላም ሰው የምትሉት ነው የሚመስለኝ እና የሰላም ሰው ነው ጆሲ። በጣም መልካም ሰው፣ በጣም ጥሩ አስታራቂ ነው እና በጣም ደስ ይላል። እና አህምዬ ደግሞ ዛሬ ከፈኪ ጋር መጥተዋል። ፈኪዬ ያው ትናንት ብዙ ፈኪዬ በጣም የዋህ ናት። ፈኪና ሶፊ በጣም ሚስኪን፣ ስንት ስንት YouTuber ይኸው ከክፍለ ሀገርም እየመጡ እያበረታቱ ነው። Comment ላይ እየሄዳችሁ የምትጽፉ እህቶች ወንድሞቼ ማለት ነው፣ እህቶቼ ምን እዚህ ጋር ወንድ አይገባም ሲጀመር። እናንተ ያማችኋል። ይቺ ልጅ እኮ እየረዳች ነው፣ እያገዘች ነው። ምን ስታደርግ አይታችኋት ነው? ብዙ ወንድ ታበዣለሽ እንዴ? ስራ እኮ ነው። በዛ ላይ ምን ችግር አለው ብትረዳቸው? ትርዳቸው እንዴ! አራ በዛ፣ እንደው አሁንስ በዛ። እዛ ጋዳ የማንንም ዳሌ ስታየዋልሽ ሙላሽም እዚህ ጋር ላሁጫሽን የምትዘረጊውላ ፈኪ ላይ እንትን አትበይ ማለት ነው። ፈኪ ላይ እዚህ ጋር መተሽ ፈኪና ሶፊ ላይ እንትን አትበሉ። ምንድን ነው የወደቀ ባህር ዛፍ ምን ያወርቅበታል ምናምን የሚባል ተረት አለ። እነሱን ለመጣል እየሞከራችሁ ነው። ሴት ልጅ በሴት ልጅ እንደዚህ ቀንታችሁ የት ልትደርሱ ነው? ተሳፍራላችሁ። ትናንት የሆነ ልጅ ከክፍለ ሀገር መጥቶ የሶፊ ዘመድ ነው ብሎ ዩቲዩብም ሊሰራ ነው። በጣም ብዙ የደከመ ልጅ ነው። በዛውም ላይ ከዩቲዩቡ ሊያስተዋውቁለት ነው መጥቶ እንዴት እንደሚሳደቡ comment ላይ በጣም ነው የምታሳፍሩት። እሺ ወደ አህምዬ ልዙርና እንግዲህ አህምዬ አንድ ቀን ፈኪዬን ያንተ አድርጎት እኛም ሰርግ የምንበላ ያድርገን ማለት ነው። በጣም ደስ የሚሉ ጥንዶች ናቸው። አህምዬ ደግሞ በጣም ነው የአላህ ስጦታዬ ናት። በቃ መግለጽ አቅቶት የሆነ አንድን ሰው በጣም ስትወዱ በጣም ስታፈቅሩ መግለጽ ታጣላችሁ። በምን ቃል እንደምትገልጹ ስታጡ በቃ እኔ እንጃ እኔ እንጃ እና የአላህ ስጦታዬ ናት ይላልና ፈኪዬ እንግዲህ የምትወድበት ሰዓት በቃ መውደዱንስ እሺ ይቅር ትወደዋለች እኮ ፈኪዬ። በነገራችን ላይ አህምዬን በጣም ነው የምትወደው። ነገር ግን በቃ እንዲርቃት የምታደርገው ነገር ክብሩን ዝቅ የምታደርገው ነገር ነው እንጂ ፈኪዬ በጣም ነው የምትወደው አህምዬን ማለት ነው። ሲርቃት ለራሱ እንዴ ምን ሆናችሁ ነው አዳማ ድረስ የሄደችው እኮ ፈኪዬ ናትና ይዋደዳሉ ሁለቱም። ያው አህምዬ በጣም ያፈቅራታል እንጂ ማለት ነውና ከሱ ጋር አንዳንድ የሚያፈቅራችሁ ሰው ጋር ስትሆኑ ውዶች፣ የሚያፈቅራችሁ ባል ሲሰጣችሁ ህልማችሁን ያሳካላችኋል፣ ይሳሳላችኋል። እንቅፋት እንኳን እንድነካችሁ አይፈልግም። በቃ በጣም ልክ እንደ ብርጭቆ ብርጭቆ ተጠንቅቀን እንደምንጠጣ ሁላ እንደዛ ነው የሚንሰፈሰፍላችሁ ማለት ነውና ስደተኞች እህቶቼ እንደው የሚያፈቅራችሁን ባል አላህ ይስጣችሁ። ወንዶችም ላሁጭ አትሁኑ፣ በቃ ወንድ ሁኑ፣ በቃ ወንድ ሁኑ። በቃ ለምን እንትናት ለምን ድንጋይ አትሸከሙም? ዳቦ ገዝታችሁ ማብላት የምትችሉ ከሆነ እንደገና መልከስከስ እዛም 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 መልከስከስ ጥሩ አይደለም። ዋናው ነገር ከጎንህ የያዝከውን ነገር አጣጥመህ መጠቀምህ እንጂ እዛም እዛም ስለሄድክ ትጠቀማለህ ማለት አይደለም። አንዳንድ እህቶቻችን ደግሞ አብዛኛው እህቶችን የሚያፈቅረንን አንፈልግም እና ከሚያፈቅርሽ ጋር ብትኖሪ ነው የሚሻልሽ ማለት ነው። ምክንያቱም የሚያፈቅረንን አንድ ድሃ ከማግባት ይልቅ አራተኛ ባል፣ አራተኛ ሚስት ባል አልኩኝ፣ አስተፍርላ፣ አራተኛ ሚስት ሆነን በእርግጫ እያለ የሚመታንን የምንመርጥ ሴቶች አለንና ጥንቃቄ ብታደርጉ ይሻላል ማለት ነው። እና ይሄን ነው የምለው ውዶችዬ። የሚያፈቅረን ወንድ ስናገባ አበባ ነው የምንመስለው። የሚያፈቅረንን ወንድ ስናገባ በቃ ስለ እኛ ይጨነቃል፣ ስለ እኛ ያስባል፣ ስለ ቤቱ፣ ስለ ቤተሰቦችሽ ይጨነቃል ማለት ነው። እና ጥንቃቄ አድርጎ ማለት ነው። ዛሬ እንግዲህ ፈኪና አህምዬ ፈታ ዘና በሚል ቪዲዮ ፈኪዬ እንግዲህ አህምዬን አስደስተዋለች ማለት ነው። በጣም ብዙ comment ላይ አህምዬ የት ሄደ፣ አህምዬ የት ሄደ እያሉ ስለነበረ ነው እንግዲህ ጆሲ ይዞት የመጣው። ያው አዲስ አበባም ላይ በአንድ ቢሆኑም ግን ይከብዳል ማለት ብዙ ጊዜ ላይገናኙ ይችላሉ። የስራ ውጣ ውረድ አለ፣ ያ ያ ነገር ስላለ ነው። እና እኔ በጣም እዛ በቃ ያ ጀማአ በጣም በቃ እኔ እንጃ አዲስ አበባ ሳይሆን ክፍለ ሀገር በቃ ያለ ነው የሚመስሉ። በጣም ነው የሚያምሩት። በቃ አንዱ ቤት ነገ አንዱ ቤት ቪዲዮ ይሰራሉ። ከነገ ወዳ ደግሞ ሶፊ ቤት፣ ከዛ ወዳ ደግሞ ጆስ ቤት፣ ከዛ ደግሞ ሌላ ልጅ አለ ደግሞ። በቃ ትብብራችሁ እንዴት እንደሚያምር፣ እንዴት እንደምታምሩ፣ እንዴት ደስ እንደምትሉ፣ አንዳችሁ ለአንዳችሁ ሳትመቀኛኙ። ደግሞ የፍቅር ታሪክ የሚያቀርብ ልጅ አለ። እሱንም subscribe አድርጉት ማለት ነው። በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት። ትብብራቸው፣ ዝነታቸው በቃ እኔ እንጃ አዲስ አበባን አዲስ አበባን አያስመስሏም። በቃ ክፍለ ሀገር እንጂ በፍጹም አዲስ አበባ አትመስልም። እንደ የአዲስ አበባ ሕዝብ እኮ በሩን ዘግቶ የሚኖር ነው አብዛኛውና በፍጹም አዲስ አበባ አትመስልም አልኩ። አዲስ አበባን በቃ አዲስ አበባ ክፍለ ሀገር ነው። ይህ የክፍለ ሀገር ልጆች እኮ እናንተ በእውነት ፍቅር ናችሁ። እና በአንድ ተሰብስበው ምናምን የሆነ ትዝ ይለኛል። በቃ ሐሙስ ሐሙስ ምናምን የሆነ ብርድ ልብስ ለብሰን ከበን ቁጭ ብለን ምናምን ግማሾቻችን ዱአ እናደርጋለን፣ ግማሾቻችን ደግሞ ለመጫወት የምንሄደው ያ ነገር ትዝ አለኝ ከምር። እና ቁጭ ብለው ምናምን እንደዚህ እንደዚህ ነው በቃ ዩቲዩብ የሚሰራው። አንዱ ለአንዱ እየተጋገዛችሁ፣ አንዳችሁ ለአንዳችሁ ስትተዛዘኑ እንዴት እንደምታምሩ፣ እንዴት ደስ እንደምትሉ ከምር በጣም ነው የምታምሩት። እኔ በእናንተ ቀን ነው በቃ። ተይም ሶፊንም እንደዚህ ተይ ብላችሁ የምትመክሯን ነገርና በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። እህታችሁን ደግሞ ከጎኗ ስለሆናችሁ፣ ከፈኪዬም እንደዚሁ ከሶፊ ጎን ስለሆናችሁ ወንድሞቼ ማለት ነው። ከተጎዳች ከሴት ልጅ ጎን ያለ እናንተ ማን አላት? እና እንደዚህ በኖሯችሁም በህይወታችሁም እንደዚህ እየተባበራችሁ መኖር መቀጠል ከጀመራችሁ ነገ ስኬታማ ነው የምትሆኑት። ከምር እስኪ እንደው ስለዛ ጀማአ እዛ ቤት ባሉት እንደው እስኪ አንዳንድ ነገር በሉ፣ ሲጻፉ እስኪ comment ላይ እንዴት ደስ እንደሚሉ ከምር። ወይኔ በቃ ባንድ ነው የሚሰሩት፣ ባንድ። አረ በጣም ነው ደስ የሚሉት። አመሰግናለሁ።